የኢንቨስትመንት ባንኮችና ዓለም አቀፍ ኩባንያዎች በኢትዮጵያ የመዋለ ንዋዮች ሰነድ ገበያ ለመሳተፍ ፍላጎታቸውን እየገለጹ መሆኑን የኢትዮጵያ ብሔራዊ ባንክ ገለጸ። የኢትዮጵያ ብሔራዊ ባንክ ገዢ ከፍተኛ የማክሮ ኢኮኖሚ አማካሪ መለሰ ምናለ የካፒታል ገበያን በኢትዮጵያ ለመጀመርና ገበያውን ለመምራት የጸደቀውን አዋጅ በማስመልከት ከኢዜአ ጋር ባደረጉት ቆይታ ማብራሪያ ሰጥተዋል። በማብራሪያቸውም የአዋጁ መጽደቅ የገበያው ተዋናይ የቁጥጥር ስርዓቱን፣ በገበያው ላይ ሊፈጸሙ የሚችሉ ወንጀሎችን ለመቆጣጠር የሚያስችል ወሳኝ እርምጃ መሆኑን ተናግረዋል። የካፒታል ገበያ አዋጁ መጽደቁን ተከትሎ የኢትዮጵያ ብሔራዊ ባንክ የፋይናንስ ዘርፍን የመምራት ኃላፊነት ስላለበት የፕሮጀክት ቡድን አቋቁሞ ለካፒታል ገበያው እውን መሆን አንዱ መሳሪያ የሆነውን የኢትዮጵያ ሰነድ መዋለ ንዋዮች ገበያ እውን ለማድረግ የተለያዩ ተግባራት እየተከናወኑ እንደሆነም አስረድተዋል። በኢትዮጵያ በካፒታል ገበያ አዋጁ 1248/2013 በተቀመጠው ትርጓሜ መሰረት የመዋለ ንዋይ ሰነድ ገበያ ማለት የሰነዶች ሽያጭ፣ ግዢ፣ ልውውጥ፣ የሽያጭ ዋጋ እንዲሁም ክፍያ በቋሚነት የሚፈጸምበት ቦታ መሆኑን ያብራራል። ኢትዮጵያ የጀመረችው የሰነድ መዋለ ንዋይ ገበያ በሌሎች ሀገራት ካለውና በተለምዶ የ stock ወይም የአክሲዮን ገበያ ከሚባለው ጋር ተመሳሳይ ስለመሆኑ አማካሪው ያስረዳሉ። በቅርቡ የመዋለ ንዋዮች ሰነድ ገበያን ለመጀመር ፕሮጀክት መቋቋሙን ተከትሎ የውጭ ኢንቨስተር የሆነው ኤፍኤስዲ አፍሪካ ባለድርሻ ለመሆን በኢንቨስትመንት መሳተፍ መጀመሩን ገልጸዋል። ከኤፍኤስዲ አፍሪካን ባሻገር ዓለም አቀፍ የፋይናንስ ኮርፖሬሽን አይኤፍሲ ኢንቨስት ለማድረግ ፍላጎት ማሳየቱን ጠቁመዋል። የኤፍኤስዲና የአይኤፍሲ በኢትዮጵያ የሰነድ መዋለ ንዋይ ገበያ መሳተፍ ሌሎች ኩባንያዎችም እንዲመጡ የሚያነሳሳ መሆኑንም ተናግረዋል።
የውጭ investor መጥቷል፣ ቅድም ያልነው ማለት ነው ኤፍኤስዲ አፍሪካ። እነሱ አሁን ይህንን በ returnable grant ወይም ደግሞ ወደ share የሚቀየር እንትን ብለው ነው የመጡት። ይህን ሲያደርጉ አሁን ይሄ cost ኡን የፕሮጀክቱን ወጪ መሸፈን ብቻ ሳይሆን አላማቸው ነገ ራሱ exchange ሲቋቋም እዚያ ላይ invest ማድረግ ይፈልጋሉ፣ share መግዛት ይፈልጋሉ። ሌሎችም እንደዚሁ እነ አይኤፍሲ እነሱም ራሱ invest ማድረግ ይፈልጋሉ። የእነሱ መምጣት ደግሞ በጣም በጣም ጠቀሜታው ምንድን ነው? የእነሱ የሚያመጡት ካፒታል ብቻ ሳይሆን እነሱ ስለመጡ ሌላው ትልልቅ investor ኦችም ይመጣሉ። ለምን? Confidence ይሰጣቸዋል።
ከሰነድ ገበያ ኩባንያዎች ባሻገር በዓለም አቀፍ ደረጃ ትልልቅ ልምድ ያላቸው የኢንቨስትመንት ባንኮች፣ የሽያጭ ዋጋ ተመን አውጪዎች፣ ገበያ አከናዋኞችና የቢዝነስ አማካሪዎችም ፍላጎታቸውን እያሳዩ ነው ብለዋል። የካፒታል ገበያ ተቆጣጣሪ ባለስልጣኑ በይፋ ፍቃድ መስጠት እስኪጀምር ተዘጋጅተው የጠበቁ መሆኑም ተገልጿል።
አዲሱን ቴክኖሎጂ የ distributed ledger ወይም የ blockchain ቴክኖሎጂ ይዞ መጥተው ለ SMEs platform የሚጠቅመውን ቴክኖሎጂ የሚያቀርቡትም እንደዚሁ traditional ቴክኖሎጂ የሚያቀርቡ exchange ኦችም በጣም በጉጉት እየጠበቁ ነው፣ engage እስከምናደርጋቸው ማለት ነው። ሌሎችም እንደዚሁ ኢንቨስትመንት ባንኮችም የተለያየ የካፒታል ገበያ አገልግሎት ሰጪ ቅድም investment adviser፣ dealer ኦች ምናምን ያልኳቸው እነሱ ሁሉ መቼ ነው ባለስልጣኑ ወደ ስራ የሚገባው ብለው ባለስልጣኑ እስከሚመጣና license ምንድነው የ license framework እስከሚጸድቅ እየጠበቁ ነው ማለት ነው።
ኢትዮጵያ በምትጀምረው የሰነድ ገበያ አገልግሎት ላይ የሚውሉ ቴክኖሎጂዎች የእውቀት ሽግግር እንዲያፋጥኑም ተናግረዋል። በመሆኑም የሰነድ ገበያውን የሚያቋቁመው የፕሮጀክት ቡድን ቴክኖሎጂ፣ እውቀትና ካፒታል ይዘው እንዲመጡ የገበያውን አጠቃላይ የቢዝነስ እቅድ በፍጥነት ያከናውናል ብለዋል። በዚህም በሰነድ መዋዕለ ንዋዮች ገበያ ላይ ወደ ኋላ የቀረችውን ኢትዮጵያ ወደፊት ለማሻገር እንሰራለን ነው ያሉት።
ይህ ደግሞ የእውቀት ሽግግርንም ያፋጥናል። ቴክኖሎጂም እንደዚሁ የተለያዩ በዓለም ያሉ ትልልቅ ኤክስቼንጆች እንደዚሁ informally ጥያቄ እያቀረቡ ነው። እንግዲህ ይሄ ፕሮጀክት team አንደኛው ስራው የሚሆነው business plan ኡን ካወጣ በኋላ እነዚህ ኤክስቼንጆች ጋር እንዲመጡ ቴክኖሎጂውን ይዘው፣ እውቀቱን ይዘው፣ ካፒታሉን ይዘው እንዲመጡና ቶሎ ወደኋላ ቀርተን የጀመርን ቢሆንም ግን ይህን ሁሉ ወስደን የአዲስ የመጣውን ቴክኖሎጂ ሁሉ ተጠቅመን ምንድነው leapfrog ማድረግ የሚባለውን leapfrog እናደርጋለን ወይም ቀድመን እንሄዳለን ብለን ተስፋ እናደርጋለን።